አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። መላው የኢትዮጵያ ሕዝብ በስም ያውቃታል። በተለይ በደርግ ዘመነ መንግሥት ሥርዓቱን በመቃወም ይንቀሳቀሱ ከነበሩት ኃይሎች ውስጥ ጉልህ ስፍራ ይዛ የነበረችው ይህችው ታጋይ በምትሰጠው ወታደራዊ አመራር ያልተደነቀና አበጀች ሳይላት የቀረ ያለ አይመስለንም። በስም ካልሆነ በስተቀር በአካል አይተናት የማናውቃት አያልነሽ። ኢህአዴግ መላውን ኢትዮጵያ ከተቆጣጠረ በኋላ በሰሜኑ የአገራችን ክፍል ውስጥ ከኢህአዴግ ሰራዊት ጋር ባደረገችው ትግል ተማርካ ለአንድ ቀን በቴሌቪዥን መስኮት ታይታ ነበር። በወቅቱ ስሟና ማንነቷ ባለመገለጹ ከቁብ የቆጠራት ባይኖርም ለሚደረግላት ጥያቄ ትሰጥ የነበረው መልስ ግን ከቆመችለት ዓላማ ፈቀቅ የማትል ቆራጥ መሆኗን ሳያስመሰክርላት ያለፈ አይመስለንም። በደርግ ዘመን አያልነሽ ጎንደርን አስለቀቀች፣ አያልነሽ ይህን ከተማ ተቆጣጠረች፣ ወለጋ ገባች፣ ወዘተ እየተባለ ይፋ በሆነ መንገድ በመንግሥት ዜና ማሰራጫዎች አይነገር እንጂ የሕዝቡ የዕለት ተዕለት ምስጢራዊ የመወያያ ርዕስ እንደነበረች ይታወቃል። ሕዝቡ ይበልጥ የደርግን አስተዳደር እየጠላ በመጣ ጊዜ የጀግንነት ተምሳሌት አድርጎ በአእምሮ የሳላትና እንደ አዳኝ ፍጡር አድርጎ የወሰዳት አያልነሽ ማነች? ይህን ያህል ስሟ ገናና ሊሆን የቻለው እንዴት ነው? በደርግ ሲነገረን እንደነበረው አባቷ ቀኛዝማች ስሜነህ በመገደላቸው ምክንያት የአባቷን ደም ለመበቀል የተሰማራች ተራ ሽፍታ ወይስ በዓላማ ላይ ተመስርታ ስትታገልና ስታታግል የነበረች የዲሞክራሲ ፋና? አያልነሽን ራሷን ዛሬ እንተዋወቃታለን። አወይ አያልነሽ ስንቱን ያንቀጠቀጠች ጀግና መሰለቻችሁ። ለደርግ ራስ ምታት ሆና በጎንደርና በጎጃም እንደፈለገችው ትንሸራሸር ነበር። በእርሷ ጀግንነት የተመሰጠው የጎጃም ሕዝብ አያልነሽ ክላሽ ልግዛልሽ እያለ በሰርግ ላይ የሚዘፈን የአጀብ ዜማ እስከ ማውጣት ደርሷል። በደርግ እግር የተተካው ኢህአዴግም በእርሷ ምክንያት ክፉኛ ታውኮ ነበር። እርሷ ሳትያዝ ደግሞ ኢህአዴጎች በየስፍራው የደስታ መድፍ መተኮሳቸው በሰፊው ተወርቷል። የአያልነሽ ነገር ታሪኩ ብዙ ነው። ስለ አያልነሽ አመፀኛነት ሲታሰብ የያኔው ትውልድ የዓላማ ጽናት ከፊት እየመጣ በሐሳብ ያስተክዛል። የእኛስ ትውልድ እንደዚህ አይነት ፋኖዎችን ያወጣ ይሆን እያሉ ደጋግመው የሚጠይቁ በርካቶች ናቸው። ከሀገር ጭምር አልፎ በዓለም አቀፍ ደረጃ መነጋገሪያ ለመሆን የበቃችው አያልነሽ ማነች ብለን እኛም በክፍል አንድ ዝግጅታችን አያልነሽ ክላሽ ልግዛልሽ ተብሎ የተዘፈነላት አያልነሽ በ1985 ዓ.ም. ያደረገችውን ቃለ ምልልስ በክፍል አንድ ዝግጅታችን ማቅረባችን ይታወሳል። እነሆ በክፍል ሁለት ዝግጅታችን አያልነሽ ክላሽ ልግዛልሽ እያልን ቃለ ምልልሷን እንቀጥላለን። ለአያልነሽ ጥያቄ ቀረበላት። በአገር ቤት ውስጥ እንቅስቃሴ ያደርጉ በነበረበት ወቅት በተንቀሳቀሱባቸው ክልሎች ውስጥ ያጋጠመዎት ችግር ምን ነበር? በአጠቃላይ ትዝታውን ቢያወጉን። አያልነሽ መለሰች። አገር ቤት ሆኜ በኢህአሃ ትግል ውስጥ በርካታ ውጣ ውረዶች አጋጥመውኛል። በተለይም በ1972 በኢህአፓ ወይም ኢህአሰ ውስጥ የተፈጠረው የብተና እንቅስቃሴና ሰራዊቱ በአብዛኛው ተበትኖ ቀሪዎቹ ሀ ብለው ለመቆናጠጥ ያካሄዱት ከባድ መከራን ያቀፈ ትግል ሰው ከቆረጠና ካመነ የማይበገር ፍጡር መሆኑን ልማርበት ችያለሁ። ክህደት እሬት፣ ወራዳነት መሆኑንም አውቄበታለሁ። ወርቅ በእሳት ይፈትናል፣ ሰውን በትግል ይመዘናል የተባለው ሐቅ መሆኑን ተረድቼበታለሁ። የወቅቱ ችግርና መከራ፣ ጦርነትና ውጣውረድ የማስታውሰውን ያህል የነበረው የእርስ በርስ ፍቅርና መተሳሰብ እንዲሁም በሞት በመከራ ላይ የመሳቅ የመሳለቅ ችሎታ ከአእምሮዬ የሚጠፉ አይደሉም። በዚያ የጭንቅ ወቅት ደስተኛ መስሎ በመሳቅና በመዋደድ የተቋቋምነው የብተና አደጋ ከትግሉ አንጻር እምብዛም ነው። እምብዛም ነው ስል ውጣ ውረዱን ለማቀለል ሳይሆን ጸረ ዲሞክራሲ፣ ጸረ ሕዝብ የሆነን ስርዓት አልሸከምም ብሎ ዱር ለወጣ ሰው ትግሉ ከአስከፊው ስርዓት የበለጠ ስለማይከፋ ከሁለቱ አንዱን መምረጥ ግድ ስለሚል ነው። ላያልነሽ ሌላ ጥያቄ ቀረበ። በኢህአዴግ ሰራዊት በየት ክልልና እንዴት ልትያዙ ቻላችሁ? ከእርሶ ጋር አብረው ከተያዙት ስንቶቹ ተፈቱ? የቀሩት ሳሉ? በአጠቃላይ ስላያያዛችሁና ስለደረሰባችሁ ሁኔታ ቢያብራሩልን። አያልነሽ መለሰች። የተያዝኩት በቋራ ወረዳ ልዩ ቦታው ሳንኪሳ ከተባለ ቦታ ነው። በውጊያ ላይ እንዳለው ተማረኩ። በርካታ ሰዎች ከኔ ጋር የተያዙ ሲሆን እንደተያዝን ከቋራ ወደ ባህር ዳር ወስደውን 2 ወር አቆዩን። ከ2 ወር የባህር ዳር እስር ቆይታ በኋላ ወደ መቀሌ ወሰዱኝ። በባህር ዳር እስር ቤት ውስጥ ከኔ ጋር አብረው ተማርከው የነበሩ 3 የማዕከላዊ ኮሚቴ አባላት፣ ከኛ በፊት የተማረኩ የማዕከላዊ ኮሚቴ አባልና የሰራዊቱ የአመራር ኮሚቴ አባላት የነበሩ 3 ሰዎች ነበሩ። እነዚያ እኔ ወደ መቀሌ ስወሰድ ከኔ ተለይተው ባህር ዳር የቆዩ ሲሆን እኔና በተለያዩ ቦታዎች ተይዘው የነበሩ እስረኞች በሙሉ በተለያዩ የማቆያ ቦታዎች ስለነበረ የቆየነው ከዳንግላ፣ ከጎንደርና ከባህር ዳር የነበረውን በሙሉ በመኪና ወደ ዋና ማዕከል መቀሌ የሄድንበት ሁኔታ ነበር። መቀሌ ከነሐሴ 5 ቀን 1983 ዓ.ም እስከ ታህሳስ 1 ቀን 1984 ዓ.ም ድረስ የተሃድሶ ትምህርት ሲሰጠን ቆይቶ ባልሳሳት ታህሳስ 1 ቀን 1984 ተለቀቅን። ከነበርነው ውስጥ የተወሰኑ ሰዎች እዚያው ተሃድሶ ትምህርት ከወሰድንበት መቀሌ የተለየ ክስ ተመስርቶባቸዋል ተብሎ ወደ ልዩ እስር ቤት ሄዱ። እኛ ስንለቀቅ እነሱ ቀርተዋል። አሁን በምን አይነት ሁኔታ ላይ እንዳሉ አላውቅም። እነኚህ ከኛ ተለይተው የቀሩት ሰዎች ከላይ የጠቀስኳቸው ማዕከላዊ ኮሚቴ አባላትና የሰራዊት አመራር አባላት ውጪ በመቀሌ ልዩ እስር ቤት የቀሩ ሌሎች ሰዎች መሆናቸው ነው። እነዚህ በማዕከላዊ ኮሚቴ አባልና በሰራዊት አመራር ኮሚቴ አባል የነበሩ ሰዎች አሁንም በስር ላይ ያሉና ሁኔታቸውን በሕዝብም ሆነ በሰብአዊ ኮሚቴዎች ሊጠየቅ ወይም ሊጣራ የሚገባው የሚከተሉት ናቸው በማለት በ1985 ዓ.ም አያልነሽ ገልጻ ነበር። 1 ጸጋዬ ገብረ መድህን፣ 2 ይስሐቅ ደብረ ጽዮን፣ 3 ስጦታው ሁሴን በያን፣ 4 በለጠ አማሃ ሰፋ፣ 5 አሉላ፣ 6 በርሄ፣ 7 ቱሉ መጀመሪያ ከሱዳን ከጠፉት 27ቱ አንዱ፣ 8 አበራ፣ ሌሎች በስር ላይ ያሉ አሉ። ከኔ ጋር አብረው የታሰሩ ስላልነበሩ አልጠቀስኳቸውም እንጂ። እርግጥ ነው ያኔ ተማርኮ የነበረው የሰራዊት አባል ኢህአፓን እንደሚያወግዝ፣ እስካሁን ድረስ በኢህአፓ ውስጥ አባል ሆኖ መቀጠሉ ትክክል እንዳልሆነና እስካሁን ድረስ በኢህአፓ ውስጥ ሆኖ በኢህአፓ ስም ሲያከናውን የነበረው ማንኛውም ሥራ ጥፋት መሆኑን እንዲቀበል በተደረገው ውይይት ላይ በእኔ በኩል ያለኝን አስተያየት እንድሰጥ በመጋበዜ ነበር። እኔና ሌሎችም የሰጠነው አስተያየት በቪዲዮ ካሴት ተቀርጾ በኢትዮጵያ ቴሌቪዥን የተላለፈው። እኔ ያኔ እስር ቤት ነበርኩ። በእኔ በኩል ግለ ሂስ አላደረግኩም። የታገልኩበትን ዓላማ ሆነ ያታገለኝን ድርጅት አላወገዝኩም። ለነገሩ እስረኛን አቋም ቀይር ብሎ ተጽዕኖ ማድረጉ ፍሬያማ አይደለም። በተለይም የእስር ጊዜው ማጠር ወይም መርዘም በማመኑ ላይ የተመሰረተ ከሆነ አሳሪዎቻችን ጦርነት የጀመረው ኢህአፓ ነው ብላችሁ እመኑ በሚል ደጋግመው ገፍተዋል። አንዳንዶቻችን ደግሞ ለመለቀቅ ስንል እንኳ ሐሰትን ሐቅ ብሎ መቀበሉ አልተቻለንም። ላያልነሽ ሌላ ጥያቄ ቀረበላት። አሁን ያሉበትንና በማድረግ ላይ ያሉትን ትግል እንዲሁም ቦታ ቢገልጹልን። አያልነሽ መለሰች። በየትም ቦታ ብሆን ለሀገሬና ለወገኔ መቆርቆሬና በምችለው ሁሉ ለዲሞክራሲ በሚደረገው ትግል አስተዋጽኦ ማድረጌ የማይቀር ነው። ላያልነሽ ሌላኛው ጥያቄ ቀረበ። በአገራችን ላይ በመታየት ላይ ያለው የፖለቲካ ችግር ከምን የመነጨ ነው? መፍትሄው ምን ይመስልዎታል? አያልነሽ ክላሽ ልግዛልሽ።
መልሱን መለሰች። በሀገራችን ላይ እየታየ ያለው የፖለቲካ ችግር አሁንም ሕዝቡ በነፃ የመረጠው መንግሥት አለመኖሩና ባለሥልጣኖችም የሕዝብን ሉዓላዊነት በሚገባ መቀበልና ማክበር ስላቃታቸው ይመስለኛል። ሕዝቡ የዲሞክራሲ ባህልና ግንዛቤ ስለሌለው ችግሮች ተበራከቱ የሚባለውን እኔ አልቀበለውም። የችግሩ መንስኤ ሕዝቡ አይደለም። ሕዝቡን በብሔረሰብ፣ በሃይማኖት ወዘተ እያጋጩ ያሉት ተጠያቂ ናቸው። አለ የሚባለው ዲሞክራሲ ሸመድማዳ ከሆነ ተጠያቂው ሕዝብ ሊሆን አይችልም። ማንኛውም ድርጅት ለዓላማው በሰላማዊ መንገድ የመታገል መብቱ ሙሉ በሙሉ ተከብሯል ማለትም አይቻልም። ሌላም ሌላም። ሐቀኛ ዲሞክራሲ ካልሰፈነ፣ የሕዝብም የበላይ ባለሥልጣንነት በተግባር ካልተረጋገጠ ችግሩ ይባባሳል እንጂ የሚቀነስ አይመስለኝም። ለዲሞክራሲ በሚደረገው ትግል እኔም ሆንኩ ሁሉም ኢትዮጵያዊ የአቅሙን አስተዋጽኦ ማድረግ ይገባዋል እላለሁ ብላ መለሰች። የመጨረሻ ጥያቄም ለአያልነሽ ቀረበላት። እንዲህ አለች። ለኢትዮጵያ ሕዝብ ማስተላለፍ የሚፈልጉት ተጨማሪ ነገር ካለ ቢያብራሩልን ተባለች። አያልነሽ መለሰች። ለኢትዮጵያ ሕዝብ ማስተላለፍ የምፈልገው በታሪክ የተደነቀ ጀግንነቱን አድሶና ተላብሶ እንዲገኝና የሀገሩን እድገት ከዴሞክራሲ ጋር አጣምሮ እንዲያስከብር ነው። ትግል በእርግጥ ከባድ ነው። ለመስዋዕትነት ዝግጅትንም ይጠይቃል። ግን በትግል የሀገሩንና የራሱንም ክብር ያላስጠበቀ ሕዝብ ሕይወት አለኝ ቢል ፋይዳ ቢስ ነው። ትግሉ ሰላማዊ ይሁን ሌላ ያለውን ሁኔታ አይቶ ወሳኙ ሕዝብ ነው። ከጦርነት ሰላም ይመረጣል፣ በሰላም መታገል ከተቻለ። በሰላም መታገል ካልተቻለ ግን አማራጩ በዝምታ የባርነት ቀንበርን መሸከም ሊሆን ከቶ አይችልም። የበኩሌ መልእክት እምነት ይህ ነው። ለኢትዮጵያ ሕዝብ መልካሙንና መልካሙን ሁሉ እመኝለታለሁ በማለት አያልነሽ አርበኛዋ በ1985 ዓ.ም. ይህን መልስ ሰጥታለች። አያልነሽ በዘመኗ ታሪክ ሰርታለች፣ ታሪክ አኑራለች፣ ደርግን አንቀጥቅጣለች፣ ኢህአዴግን ደግሞ በብዙ መልኩ አነጋግራለች። ራሷ ድርጅት ነች እስክትባል ብዙ ሥራዎችን ሰርታለች። ኢህአዴግም እርሷን በቴሌቪዥን በማሳየት ብዙዎች ከዚህ በኋላ የሽምቅ ውጊያን እንዳይሞክሩ አስፈራርቶበታል። አያልነሽንም ቀርጸው የሚያዋጣው ዲሞክራሲያዊ መንገድ ነው ብላ በመናገሯ ብዙዎችም ከጫካ ወጥተው እጃቸውን እንዲሰጡ ሆኗል። ለማንኛውም ባመነችበት ዓላማ ታሪክ ሰርታ ታሪክ ያኖረችውን የአያልነሽ ታሪክ በዚህ ብቻ የሚያበቃ አይደለም። ወደፊትም እንደዚሁ አያልነሽ ክላሽ ልግዛልሽ እያለን ታሪኳን እንመለከተዋለን። ውድ ቤተሰቦቻችን አሁንም በወዳጅነታችን እንቀጥል፣ በአብሮነታችን አብረን እንጓዝ። እናመሰግናለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።